ፍቅር ይሄ ከሆነ ኃይል ካለው በህይወት ውስጥ በህብረቱ ውስጥ የሚያጋጥሙ ነገሮች አሉ። በህይወታችሁ ውስጥ ስትኖሩ ወይም ደግሞ በትዳር ውስጥ ቅርጽ እንዲኖረው ትዳራችሁ ወይም ደግሞ ፍጻሜውን እንድታውቁ መጨረሻውን እንድታውቁ ትዳር ውስጥ ማወቅ ያለባችሁ ነገር አለ። ቅድም እንዳልኳችሁ ዓላማው የአንዱን ክፍተት ሌላው እንዲሸፍን ነው። አሁን ስለ ምንጭ ኃይል አለው ትዳር እንዲህ ነው ብያችኋለሁ። አብራችሁ ስትኖሩ ዓላማው መጽሐፍ ቅዱስ ስለ ዓላማው ሲናገር ብዙ ነው። ውዴ በእኔ ዘንድ ዓላማው ምንድን ነው ይላል? ፍቅር ነው ይላል አይደለም? ፍቅር ነው ዓላማው። ሌላኛው ግን ትልቁ purpose እግዚአብሔር ሁለቱን አንድ ላይ አድርጎ ሲያገናኛቸው ዓላማው የአንዱ ጉድለት ሌላውን እንዲሞላ ነው። በትዳር ውስጥ ትልቁ ቁልፍ የሚይዘው ትልቁ ዓላማ የአንዱን ክፍተት ሌላውን መሙላት ሲሯሯጥ ነው። አለበለዚያ ግን ዓላማው ካላወቅን ሁልጊዜ ስሜታዊ መሆን የለም፣ ሁልጊዜ ፍቅር ውስጥ መሆን የለም፣ ሁልጊዜ የሆነ ነገር ውስጥ መሆን የለም። ነገር ግን ሁልጊዜ በፍቅር ውስጥ እንድትሆኑ የሚያደርጓችሁ ክህሎቶች ቢኖሩም ሁልጊዜ ግን በህይወታችሁ ውስጥ እንኳን ከውጭ ያለው አይደለም እናንተ ራሳችሁ አብራችሁ ለመኖር ዓላማውን ማወቅ አለባችሁ። ዓላማውን ካላወቃችሁ ረጅም መሄድ ይከብዳችኋል። ዓላማው ያንዱን ክፍተት ሌላውን እንዲሞላ ነው። ይህ ማለት ምን ማለት ነው? ካያችሁ ከፍጥረት ራሱ እግዚአብሔር ከአዳምን አጥንት ወሰደ ይላል አይደለም? ከዛስ ከሱ ክፍተቱን ሞልቶ ከዛ እግዚአብሔር ምን ሰጠው? ሚስት ሰጠው፣ ወይም ደግሞ ወደ እሷ አመጣት አይደለም? ሁለቱ አንድ ሲሆኑ ብቻ ነው ምን የሚሆኑት? ፍጹም የሚሆኑት። ሁለቱ አንድ ሲሆኑ ሙሉ ይሆናሉ። ሁለቱ አንድ ሲሆኑ አካል ይሆናሉ። ትዳር ማለት የሁለቱ አንድ ላይ ሲሆኑ የሚፈጠር አካልነት ነው። ሁለታችሁ አካል ናችሁ፣ ግን ሁለታችሁ ለየብቻችሁ ክፍተት አለባችሁ፣ ጉድለት አለባችሁ። ያንን ጉድለት ማን ይሞላዋል ሲባል ቤተሰብ አይሞላውም፣ የውጭ ሰው አይሞላውም። ሊሞላ የሚችለው እግዚአብሔር የሰጣችሁ ወይም ሚስት ለባል፣ ባል ለሚስት ነው። ለምንድን ነው አብረሽ የምትኖሪው? ለምንድን ነው አብረሃት የምትኖሪው ሲባል ሰው ልጅ ድካም ስላለበት ያንን ድካም ምን እንድትሉ ነው? እንድትሞሉ ነው፣ እንድትሸፍኑ ነው። እስኪ አንድ ጥቅስ ላይ ብቻ ላሳያችሁ። ጴጥሮስ ስለ ሁለቱ ክፍተትና አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 1 ጀምሮ የምታውቁት ቃል ውስጥ ነው ምነግራችሁ። መጽሐፍ አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል። እንዲሁም እናንተ ሚስቶች ሆይ አለ። ምኖች? ሚስቶችን ሲናገር እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ሊያጋጥም የሚችለውን ነው እያወራ ያለው። ከባሎቻችሁ ማለት አሁን ከዚህ መሃል ባሎች አላችሁ። ከእናንተ መሃል አንዱ የሆነ ክፍተት አለው፣ ሌላኛው የሆነ ክፍተት አለው። ስለዚህ ሚስቶች ግር እንዲላቸው አይገባም። አንዳንድ ነገር ላይ ግራ መጋባት የለባችሁም። ያ ክፍተት እናንተ ናችሁ የምትሞሉት ማለት ነው። ስለዚህ ሲናገር ከባሎቻቸው አንዳንዱ ለትምህርት የማይታዘዙ ቢኖሩ አለ፣ በፍርሃት ያለውን ንጹሑን ኑሮአችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። እዩት፣ ባሎች ምን ሊሆኑ ይችላሉ? ለትምህርት የማይገዙ ሊሆኑ ይችላሉ። አንዳንዶች ሚስቶች ባሎች ባለመገዛታቸው፣ ባሎች መማር ባለመቻላቸው፣ ባሎች ባለመለወጣቸው ግራ ሊገባቸው አይቻልም፣ አይገባም። አንድን ነገር ሺህ ጊዜ ነግረሽው ላያደርግ ይችላል። ግራ አይገባሽ።
አንድ ባህሪ በአንድ ጊዜ ላይለውጥ ይችላል። ግራ አይገባ። ለምን? እናንተ ምን ማድረግ ነው ያለባችሁ? በፍርሃት ያለውን ንጹህ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። በአንቺ ጥበብ፣ በአንቺ እውቀት፣ በአንቺ ትምህርት ውስጥ እንዲኖር ማድረግ ትችያለሽ። እሱ በራሱ መለወጥ ያልቻለውን በአንቺ ተግባራዊ ህይወት መለወጥ ይችላል እያለ ነው። በአንቺ ተግባራዊ ህይወት እንዴት ነው የኔ ተግባራዊ ህይወት ሲላ በምን? በፍርሃት፣ በንጽህና፣ ትምህርት፣ በሚስቶች ኑሮ። አየሽ፣ አንቺ በምትኖሪበት የህይወት ስርዓት መገዛት፣ አንቺ በምታደርጊው መገዛት፣ አንቺ በምታደርጊው ንጹህና በመፍራት፣ በእንደዚህ አይነት respect በተሞላ ህይወቱ ስትኖሪ ሰውየው አለመገዛት አይችልም። ፍቅር ኃይል አለዋ። አዳምን ከእግዚአብሔር ያጣላው ምንድን ነው? የሚስቱ ፍቅር ነው። ደሊላ ሶምሶንን ለጠላት አሳልፋ ሰጥታለች አይደል? በምን ፍቅር ነዋ። በኑሮሽ መማር ያልቻለውን ማስተማር ትችያለሽ እያለ ነው። መከራከር፣ ማስረዳት፣ ማስተማር አያስፈልግም። ያንን ክፍተት በኑሮሽ ነው የምትሞዪው። ክፍተት የሌለበት ባል የለም እያለ ነው። በተፈጥሮም ክፍተት አለ፣ በአስተሳሰብም ክፍተት አለ፣ በብዙ ነገር ክፍተት ሊኖር ይችላል። ክፍተት ሲኖር ምን አይባልም? አይኬድም። ቀጥሎ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ከውጭ ይልቅ ውስጣችሁ ምን መሆን አለበት? ከባሎች ጋር ለመኖር ውስጣችሁ መሸለም አለበት። አለበለዚያ መኖር አትችይም እያለ ነው። ውስጡ የተሸለመ፣ ውስጡ ያማረ ሴት፣ ውበት ከንቱ ነው፣ ደምግባት ሐሰት ነው ይላል ለምሳሌ። ያስባለችበት ምክንያት ምንድን ነው? ልባምነቷ፣ እግዚአብሔርን የምትፈራ መሆኗ አይደለም? ይሄ element ቷ የወንዱን ክፍተት ይሞላል። ይሄ ኑሮዋ የወንዱን ደካማ ጎን ይቀይረዋል እያለ ነው። በኑሮ መቀየር ትችያለሽ፣ በፍቅር መቀየር ትችያለሽ። በኑሮሽ በፍርሃት፣ በንጽህና ባለ በመገዛት ውስጥ ባልን መቀየር ትችላለች ሚስት። ከዛ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። ሰምታችኋል ሚስቶች? ባሎች ምን አለባቸው? ጉድለት አለባቸው። ያለመማር ጉድለት ሊኖርባቸው ይችላል። የሆነ ነገር ያለመቀየር። ለምሳሌ ባልነት በቃ ራስ እንዲህ መሆን ነው የሚል ሰው አለ። ለምሳሌ አይ ባልነት አዲስ ኪዳን ገናናነት የለም፣ ጥቅስ ምናምን መጣቀስ አይደለም ያለብሽ እያለ ነው። በኑሮሽ ማሸነፍ ትችያለሽ እያለ ነው። ምን አይነት የውጭ ልብስ ከመልበስ ይልቅ የውስጥም ልብስ መልበስ ያስፈልግሻል እያለ ነው። ያ የውስጥ ልብስ ምን ያደርጋል? ያ የውስጥ ልብስ የከበረ የዋህነት፣ ዝግተኛ መንፈስ ያለውን የማይጠፋ ልብስ ለብሶ የተሰወረውን የልብ ሰው ይሁንላችሁ አለ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። ሚስቶች ውስጣችሁ ይሸለም ይላል መጽሐፍ ቅዱስ። ባላችሁ ለማስተማር፣ የባላችሁን ክፍተት ለመሙላት፣ ባላችሁን ከፈለጋችሁ ለክፉም ከፈለጋችሁም ለመልካም ነገር መቀየር እንድትችሉ ከውጭው ይልቅ ምኑ መሸለም አለበት? ውስጣችሁ። በመገዛት የተገዛችሁለት ሰውዬ እንዲገዛላችሁ ማድረግ ትችላላችሁ እያለ ነው። ቀጥሎ እንዲህ አለ፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራች ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች ስንኳ ሳትፈሩ መልካም ብታደርጉ ልጇ ናችሁ። እንዲሁም እናንተ ባሎች ሆይ ይላል። ምኖች? ባሎች ሆይ ይላል። አየ፣ ወንድ ክፍተት ቢኖርበትም በመገዛት ምን ማለት ትችላላችሁ? መቀየር ትችላላችሁ አለ።
እንዲሁ ደግሞ ባሎች ደግሞ ሲናገር እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ሚስቶች ደግሞ ደካማ ፍጥረት ናቸው። ደካማ ፍጥረት ናቸው ማለት sensitive ናቸው አይደላችሁም? Sensitive ናቸው፣ sensitive ናቸው። በሌላ አማርኛ የፍቅር ሰው ናቸው። ዓላማቸው ራሱ ገና ሲፈጥራቸው ራሱ በምንድን ነው? ወስዶ በአጥንት ምን አላት ሰራ አይደለም? Sensitive፣ እያንዳንዱ smooth ናት፣ sensitive ናት። ስለዚህ ምን ማድረግ አለብህ? ባል ከሚስት ጋር ሲኖር በማስተዋል ነው መኖር ያለበት። Always ለሷ take care ማድረግ አለበት፣ መንከባከብ አለበት። ሁልጊዜ ፍቅርን መስጠት አለበት። ሁልጊዜ ማገዝ አለበት። ክፍተት አለ። ብቻዋን መኖር አትችልም። ብቻዋን ማደግ አትችልም፣ መስራት አትችልም፣ መኖር አትችልም። እዩ፣ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። ምን በሏቸው? አክብሯቸው። መንፈሳዊነት ያለ ሚስትህ አይሆንም። አክብሯቸው፣ ተረዷቸው፣ በማስተዋል ኑሩ። አንተ የሆነ ሀሳብ ውስጥ ሆነ ውለህ መጥተህ ወይም ደግሞ የገባህበት ተናደህ ወይ የሆነ ነገር ውስጥ ነህ፣ busy ነህ፣ ስለ ስራ ስለሆነ ነገር እያሰብክ እዚህ ጋር ሰው አለ እያለ ነው መጽሐፍ ቅዱስ። አስተውለህ ኑር ከእሷ ጋር፣ ደካማ ፍጥረት ናት። ስለዚህ ብዙ ከአንተ የምትፈልገው ነገር አለ፣ ብዙ የሚያስፈልጋት ነገር አለ። ስለዚህ የሚያስረሳ ነገር ቢመጣ እንዳትረሳ እየተባለ ነው። ሁሌ check ማድረግ አለብህ። ሁልጊዜ ማየት አለብህ። የዛን ጊዜ የሁለቱ ሰዎች ክፍተት እንዳለ ሁሉ ሁለቱም አንዱ የአንዱን ክፍተት ለመሙላት ሲሄድ ሙሉ ይሆናሉ። ሙሉነት ያለው በትዳር ውስጥ ብቻ ነው። ምን ያለው? ሙሉነት ያለው ምን ውስጥ ብቻ ነው? ትዳር ውስጥ ብቻ ነው። ሰው ብቻውን ምን አይደለም፣ ሙሉ አይደለም። እግዚአብሔር ጸጋ መጥቶ ሕይወትን ካልቀደሰው በስተቀር ሙሉ ልትሆን አትችልም። ሙሉ መሆን ሰው አይችልም። Already በተፈጥሮ እንኳን እግዚአብሔር ከሰው ልጅ ስንት የጎኑን አይደለም አጥንት ወስዶ ምን አለው? ሴት አድርጎ ሰራት፣ ወደ እሷ መጣት። ስለዚህ ትዳር ውስጥ ብቻ ነው የሰው ልጅ ምንም የሚሆነው ሙሉ የሚሆነው አካል። ስለዚህ በትዳር ውስጥ ክፍተት አለ፣ በሰውነት ውስጥ ክፍተት አለ። ትዳር ያንዱን ክፍተት ሌላኛው ምን እንዲል ነው? እንዲሞላ ነው እንጂ በትዳር ውስጥ የሌላኛውን ክፍተት ሌላኛው እንዲያጋልጥበት ወይም ደግሞ በዛ ክፍተቱ ላይ እንዲጨቁነው አይደለም። ወይም ደግሞ ባል ትልቅ ወይ ሚስት ትንሽ ወይም ደግሞ ሚስት ትልቅ ባል ትንሽ የሚባል ነገር የለም። ሁለታችንም ምን አለብን እያለ ነው መጽሐፍ። ክፍተት አለብን እያለ ነው መጽሐፍ። ሁለቱም ክፍተት አለባቸው። አንዱ አንዱን ሲሞላ፣ አንደኛው አንዱን ሲሞላ ሙሉ ይሆናሉ እንጂ በትዳር ውስጥ በአካልነት ውስጥ እከሌ ትንሽ ነው እከሌ ትልቅ ነው የሚባል ነገር የለም። ሁለቱም ምን አለባቸው? ክፍተት አለባቸው። ክፍተት አለብሽ፣ ክፍተት አለበት። አንተ የምትሞላው አለ፣ እሷ በተፈጥሮ እንኳን ወንድ ብቻ ልጅ መውለድ ትችላለህ? አትችልም። ሁሉም ማዋጣት አለበት። አትችሉም። በምንም ነገር አትችሉም። በሌላ አማርኛ ደግሞ መወዳደር አይችልም። ማሰብ ያለባችሁ ትዳር አካል ነው። ለምሳሌ እዩት። እኔ አሁን እያንዳንዱ ብልቶች አብረውኛሉ። እጅ አለኝ፣ እግር አለኝ፣ አይን አለኝ። አይደለም ብዙ አንድ ላይ ስንት ነኝ? አካል። አንድ ላይ ስሆን ምንድን ነኝ? አካል ነኝ። ስለዚህ እያንዳንዱ አይን ጆሮን አታስፈልገኝም ሊለው አይችልም። አይን ለጆሮ ነው፣ ጆሮ ለአይን ነው። ጆሮ ይበልጣል ወይስ አይን አይባልም። ወይም ደግሞ አይምሮ ይበልጣል ወይስ ልብ አይባልም። ሁለቱ አይወዳደሩም።
ሁለቱ ተወዳድረው አያውቁም፣ ተፎካክረው አያውቁም፣ ተሸናንፈው አያውቁም። ሁለቱም ለሰውነት ያስፈልጋሉ። ልብም ያስፈልጋል። አይ ልብ ሳያቋርጥ ነው የሚሰራው ተብሎ የተለየ ነው አይባልም። አይ አይምሮ ካላሰበ ልብ እንትን ማለት ችግር የለውም አይባልም። ሁለቱም አካል ናቸው፣ አይነት ናቸው፣ አይወዳደሩም። ባል ከሚስት አይነት ናቸው፣ አይወዳደሩም፣ አይበላለጡም። ሁለቱ አንድ ላይ ሲሆኑ ነው አካል የሚሆኑት። ስለዚህ ትዳራችሁ አካላችሁ ስለሆነ አካላችሁ አያስፈልገኝም አይባልም። ወይም መጽሐፍ ሲናገር ከብልቶች መካከል አንዱ ምን ቢል ቢደክም አይደለም አንዱ ቢጎዳ ምን ትሉታላችሁ? ትሸፍኑታላችሁ። የምታፍሩባቸው ብልቶቻችሁ በብዙ ክብር ምን ትሉታላችሁ? ታለብሳላችሁ። አካላችሁ ነዋ፣ የእናንተ ነዋ። የእናንተ ስለሆነ አታፍሩበትም። አይ ይቆረጥልኝ፣ አይ እንለያይ አይባልም። ስላልወደድኩት እጄ ፍርድ ቤት ሄጄ እጄን አልፈልገውም አለያየኝ አይባልም። ጭንቅላቴን አልፈልገውም ቁረጡልኝ፣ አያስፈልገኝም፣ እኔ አስተዋይ ነኝ በመሄድ ስለዚህ ብሎ ያለ ራስ እኖራለሁ ማለት ይችላል ሰው። ትዳር እንደዛ ነው። ያለ እሷ ችግር የለውም አይባልም። ያለ እሷ እኖራለሁ አይባልም። ያለ እሷ አደርጋለሁ አይባልም። ያለ እሷ እችላለሁ አይባልም። ወይ እኔ ከእሷ እበልጣለሁ አይባልም። ሁላቸውም የራሳቸው ጸጋ አላቸው። ሁሉም የራሱ ጸጋ አለው። አይወዳደርም፣ አይበላለጥም፣ ወይም ደግሞ አያስፈልገኝም፣ አታስፈልገኝም ማለት አይቻልም። ትዳር ውስጥ አንዱ የአንዱን ክፍተት እንዲሞላ ነው እግዚአብሔር ባልና ሚስት አድርጎ የፈጠራቸው። ክብር ለኢየሱስ ይሁን። አሜን። ገብቷችኋል? ከሰዓት አንጻር ተግባቦት የሚለውን ላሳያችሁ ነበር። ሰዓት ስለሄደ በዚሁ መጨረስ።